ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 20 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በክርስቲያኖች ላይ ያነጣጠረው ጥቃትና ውድመት፣ በጎንደር የቀጠለው ተኩስ፣ የፑቲን ማስጠንቀቂያ፣ አቶ ዮሐንስ የመባረር ጉዳይ፣ የጸረ ኦነግ ሸኔ ዘመቻው ላይ ሶማሌ ክልል ምላሽ፣ የሱዳኖች በጠረጴዛ ዙሪያ መቀመጥና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በጎንደር በሙስሊሞች ላይ የተወሰደው ጥቃት ጋር ምንም ግንኙነት በሌላቸው የክርስትና እምነት ተከታዮች ላይ በደቡብ ክልል ስልጤ ዞን ወራቤ ከተማ ላይ ጥቃት ተሰነዘረ። አራት ቤተ ክርስቲያኖች ተቃጥለዋል። ከትላንት በስቲያ በጎንደር በሙስሊሞች ላይ ያነጣጠረውን ጥቃት ተከትሎ ከጉዳዩ ጋር ግንኙነት ያላቸው እየታሰሩና ባለስልጣናትን ጨምሮ ጉዳዩ እንዲሰፋ ያደረጉ በሕግ እንዲጠየቁ ጥያቄ የቀረበ ባለበት በዚህ ወቅት ትላንትና በአዲስ አበባ በአንዋር መስጊድና በኒ መስጊድ የኦህዴድ ኦነግ የሙስሊም ክንፍ አስተባባሪዎች የሚባሉና ጥቂት ጽንፈኛ የስልጤ አክራሪዎች ያደረጉትን ተቃውሞ ተከትሎ ዛሬ በደቡብ ክልል ስልጤ ዞን ወራቤ ከተማ በክርስትና እምነት ተከታዮች ላይ ያነጣጠረ ጥቃት ተፈጽሟል። አራት ቤተክርስቲያን የተቃጠለ ሲሆን የቤተክርስቲያን አገልጋዮችና የጥበቃ ሰራተኞች ላይ ድብደባ ተፈጽሟል። ዛሬ ሚያዝያ 20 ቀን 2014 ዓ.ም ስልጤ ዞን ወራቤ ከተማ ላይ ህዝበ ሙስሊሙ ከሰላት ሲወጡ መፈክር በመያዝ በቀጥታ ወደ ወራቤ ቅዱስ ሩፋኤል ቤተክርስቲያን በማምራት ጉልላቱን በማውረድ ንዋያተ ቅዱሳቱን ወደ ውጭ አውጥቶ በማቃጠልና ከቃጠሎ የተረፈውን ቤተክርስቲያንን በማፈራረስ ሙሉ ለሙሉ ጥቅም እንዳይሰጥ በማድረግ አገልጋዮችና የጥበቃ ሰራተኞች ላይ በከፍተኛ ሁኔታ ድብደባ በመፈጸም በከተማ የሚገኙ የክርስቲያን ሆቴሎችን እየዞሩ ጉዳት በማድረስ አብሮ በኖረው የስልጤ ማህበረሰብና ክርስቲያኖች መካከል መለያየት እንዲፈጠር ከማድረጋቸውም በላይ ወደ አጎራባች ወረዳዎች ይኸው እኩይ ተግባር ተስፋፍቶ የሳንኩራ ቅዱስ ገብርኤል ቤተክርስቲያንም ሙሉ ለሙሉ በአክራሪ ኃይሎች በእሳት ቃጠሎ መውደሙን ይህ ሁሉ ጥፋት በዞኑ ሲደርስ የሚያስቆም የዞን ኃይል አለመኖሩ እጅጉን አሳዛኝ ነው ሲል የሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት ባወጣው መግለጫ ገልጿል። የፌዴራልና የክልል መንግስታት በአደጋው የተጎዱ አገልጋዮችን፣ ክርስቲያኖችን ሕክምና እንዲያገኙ ወደ አጎራባች ዞኖችና ወደ ክልል ሄደው እንዲታከሙ እንዲደረግልን፣ በዚህ ሰዓት በሁሉም የስልጤ ዞን ወረዳዎች ያሉት ክርስቲያኖችና አብያተ ክርስቲያኖች በከፍተኛ ጫና ውስጥ በመሆናቸው አስቸኳይ እርዳታና ጥበቃ እንዲደረግላቸው፣ ይህንን እኩይ ተግባር የፈጸሙ ወገኖች ተጣርቶ ለሕግ እንዲቀርቡና ተመጣጣኝ ቅጣት እንዲያገኙ እንዲደረግልን ለሚመለከተው ሁሉ ጥሪ እናቀርባለን ብለዋል። ይህ በእንዲህ እንዳለ ትላንት በአንዋር መስጊድና በበኒ መስጊድ አዲስ አበባ ላይ የተደረገውን ተቃውሞ ተከትሎ ተመሳሳይ ይዘት ያለው ተቃውሞ የአማራን ሕዝብ እንደ ሕዝብ፣ ጎንደርን እንደ ከተማ፣ ፋኖን እንደ ተቋም በማውገዝ ላይ የተጠመደው እንቅስቃሴ ተስፋፍቶ ጉዳዩ የማይመለከታቸው ክርስቲያኖች ላይ ጥቃት ለመውሰድ መንቀሳቀሳቸው የወጣው ተጨማሪ መረጃ ይገልጻል። የሃይማኖት አባቶች ጉዳዩን ሰከን ብሎ ማየት እንደሚገባ፣ ድርጊቱ በጎንደር የተፈጸመውም ድርጊት ቢሆን አብሮ ለዘመናት በኖረው በክርስቲያኑና ሙስሊሙ መካከል ያለ ችግር ሳይሆን ሆን ተብሎ እርስ በርስ በሃይማኖት ሳቢያ ክፍፍል ለመፍጠር የተወሰደ እርምጃ መሆኑ እየተገለጸ ቢሆንም ጉዳዩ ተጨማሪ ግጭትና ብጥብጥ እንዲያመጣ የሚቀሰቅሱ እነዚህ ወገኖች ስልጤ ላይ ትላንትና በአንዋር መስጊድ ሲያቀርቡት የነበረውን ዛቻ በተግባር ማዋላቸው ተጠቁሟል። የሀገረ ስብከቱ መግለጫ ተጨማሪ ዝርዝር ማብራሪያ ባይሰጥም ከአካባቢው የሚወጡ መረጃዎች በኦርቶዶክስ እምነት ተከታይ ቤተክርስቲያን ላይ ብቻ ሳይሆን የወንጌል አማኞች በሚጠቀሙባቸው ቤተክርስቲያን ላይ ጭምር ጥቃት እንደተሰነዘረ ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከዩክሬን ጋር በደም አፋሳሽ ጦርነት ውስጥ የምትገኘው ሩሲያም ከፍተኛ ወታደራዊ ባለስልጣኗን ወደ ዩክሬን መላኳ ተሰማ። ፕሬዚዳንት ፑቲን ጠላቶቻችን ላሏቸው አስጠነቀቁ። ዲፌንስ ኤክስፕረስ እንደዘገበው የሩሲያው Chief of General Staff የሆኑት ቫለሪ ግላርሶቭ ጦርነቱን በቅርበት ለመቃኘት የዩክሬን ግዛት የሆነችው ኢዚም ግንባር መጓዛቸው በአካባቢው የሚታየው ወታደራዊ ኦፕሬሽንን ከመቃኘት በተጨማሪ ወታደራዊ አመራር ይሰጣሉም ተብሎ ይጠበቃል ብሏል። በአካባቢው ብዛት ያለው ተጨማሪ ሰራዊት ያንቀሳቀሰችው ሩሲያም ጦርነቱን በፍጥነትም አሸናፊነት የመቋጨት ፍላጎት እንዳላትም ዲፌንስ ኤክስፕረስ አክሎ ዘግቧል። ይህ በዚህ እንዳለም ዩክሬን በውጪ ኃይሎች የተነሳ በሩሲያ ላይ ቀጥተኛ ጥቃት እንዲፈጸም ምክንያት ሆናለች። ይህንን ሴራን ለመቀልበስ ችለናል ያሉት የሩሲያው ፕሬዚዳንት ቭላዲሚር ፑቲን ማንም የውጭ ኃይል በሩሲያና በዩክሬን ጦርነት ላይ እጁን ካስገባም ይህንን ተላልፎ የተገኘ ወገን ከመብረቅ የፈጠነ አጸፋዊ ምላሽም ከሩሲያ በኩል ይጠብቀዋል ሲሉ ፕሬዚዳንት ቭላዲሚር ፑቲን ለፌዴሬሽን ጉባኤም ተሰብሳቢዎች ባስተላለፉት መልእክት ላይ አስጠንቅቀዋል። ጠላቶችም ሩሲያን ለማፈራረስ እያሴሩ ነው ያሉት ፕሬዚዳንት ፑቲን ጸረ ሩሲያ፣ ሩሲያ ጠልና አፍቃሪ ናዚዝም ዘመቻዎች አዲስ አይደሉም። ነገር ግን ሁኔታዎች ከበረቱ ዓለማችን ያላየችው ጠላቶቻችን ያልታጠቁትም የጦር መሳሪያዎች ባለቤት የሆነችው ሩሲያ አስፈላጊ ከሆነ በማንኛውም ጊዜ ልትጠቀምባቸው የሚያስችላት ውሳኔ ተላልፏል ሲሉ የቅርብና የሩቅ ጠላቶች ላሏቸው ወገኖችም የመጨረሻ ማስጠንቀቂያን አስተላልፈዋል።
ከጎንደር ግጭት ጋር በተያያዘ 280 ተጠርጣሪዎች መያዛቸውና በሃይማኖት ሽፋን ግጭት በመቀስቀስ ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ ላይ እርምጃ ወስዳለሁ ሲል መንግስት ገለጸ። በአማራ ክልል ማዕከላዊ ጎንደር ዞን ጎንደር ከተማ ከቀብር ስፍራ ጋር በተያያዘ በክርስትናና እስልምና እምነት ተከታዮች ዘንድ የተቀሰቀሰውን ግጭት መነሻ በማድረግ በሌሎች የሀገሪቱ አካባቢዎችም በሃይማኖት ሽፋን ሁከትና ብጥብጥ በመፍጠር ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ ነው ሲል የፌዴራል የደህንነትና ጸጥታ ግብረ ኃይል ዛሬ ማምሻውን ባወጣው መግለጫ ገለጸ። ከጎንደር ግጭት ጋር በተያያዘ 280 ሰዎች በቁጥጥር ስር ውለዋል ብለዋል። የጋራ ግብረ ኃይሉ ዛሬ ለመገናኛ ብዙሃን በላከው መግለጫ እንዳስታወቀው ጸረ ኢትዮጵያ አቋም የሚያራምዱ የተለያዩ የውስጥና የውጭ ኃይሎች ብሔርን መሰረት ያደረገ የጥላቻ አጀንዳ በማሰራጨት ሀገሪቱን ወደ ቀውስ ለማስገባት ጥረት ሲያደርጉ ነበር። ህብረተሰቡ ለዓመታት በገነባው ጠንካራ የሆነ የጋራ እሴት ይህ ሙከራ የከሸፈባቸው ኃይሎች ቀሪውን የሃይማኖት ካርድ በመምዘዝ በተለያዩ እምነት ተከታዮች ዘንድ በመጠራጠርና ጥላቻ እንዲፈጠር ብሎም ወደ ግጭት እንዲያመራ በተለያዩ መንገዶች ሲቀሰቅሱ ቆይተዋል ብለዋል። በጎንደር የተከሰተው ግጭት በተለያዩ እምነቶች መካከል ግጭት በመቀስቀስ ወደ ሀገራዊ ቀውስ እንዲያመራ የሚደረገው ሴራ አካል መሆኑን ያመለከተው ይህ መግለጫ በዚህ ድርጊት በተሳተፉ አካላት ላይ ተገቢ እርምጃ መወሰድ መጀመሩን፣ በዚህ መሰረት በጎንደር በተከሰተው ግጭት የተሳተፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር ውለዋል ብለዋል። በጎንደር የተከሰተውን ግጭት ተከትሎ በሌሎች አካባቢዎችም በተለያዩ እምነት ተከታዮች መካከል ሁከትና ብጥብጥ እንዲፈጠር የሚጋብዙ ቅስቀሳዎች እንዲሁም ሀሰተኛ መረጃዎች በተለያዩ የመገናኛ ዘዴዎች በስፋት እየተሰራጩ ይገኛል ያለው ይኸው መግለጫ የፌዴራል የደህንነትና ጸጥታ መዋቅር በድርጊቱ በሚሳተፉ ላይ ብቻ ሳይሆን ከኋላ በመሆን በሚዘውሩት ላይ በቂ መረጃና ማስረጃ ያለው በመሆኑ ተከታታይ እርምጃዎች እየተወሰደ ይገኛል ሲል አስታውቋል። ችግሩ ወደ ሌሎች አካባቢዎችም እንዲሰፋ በየትኛውም የመገናኛ ዘዴ የሚቀሰቅሱ በተለይም ደግሞ የማህበራዊ ትስስር ገጾችን በመጠቀም ሀሰተኛና የጥላቻ መረጃ የሚያሰራጩ አካላት በሕግ የሚጠየቁበት አግባብ መኖሩን የጠቆመው ይኸው መግለጫ በዚህ ህገወጥ ድርጊት የሚሳተፉ በአስቸኳይ ከድርጊታቸው እንዲታቀቡ ሲል ይጠቅሳል። ኢትዮጵያውያን ለዓመታት የገነቡት በአብሮነትና በመመካከር ላይ የተመሰረተ ግንኙነት እኩይ ዓላማ ባስነገቡ የውስጥና የውጭ ጸረ ሰላም ኃይሎች እኩይ ሴራ ለማስፈጸም የሚንቀሳቀሱ አካላት በሚፈጥሩት የግጭት አጀንዳ አይሸረሸርም ያለው ይኸው መግለጫ ህብረተሰቡ ለዘመናት ባዳበራቸው መልካም እሴቶች እንደዚህ አይነት የፈተና ወቅቶችን በውይይትና በሰከነ መንፈስ በመፍታት እንደሚያስመሰክር የጋራ ግብረ ኃይሉ እምነት እንዳለው ጠቅሷል። ዛሬም ኢትዮጵያን ሌላ የግጭት አጀንዳ በመስጠት ለማተራመስ ሙከራ ቢደረግም በደህንነትና በጸጥታ መዋቅሩ ከፍተኛ ጥረት በቁጥጥር ስር መዋሉን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ህብረተሰቡ ከመንግስት ጎን በመሆን ችግሩ እንዳይሰፋ ያደረገውን ጥረት አጠናክሮ እንዲቀጥል ሲል ጥሪ አቅርበዋል። በጎንደር የተከሰተው ችግር ከሚገባው በላይ እንዲሰፋ የከተማውን የጸጥታ ኃላፊነት የሚመሩ ብቻ ሳይሆን የፌዴራል መንግስቱ የጸጥታ ኃላፊዎችና ክልሉ ኃላፊነታቸውን አልተወጡም የሚል ወቀሳ እየቀረበ ይገኛል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ዛሬ በማህበራዊ ገጻቸው ኃላፊነት እንዳለበት መሪ ሳይሆን እንደ አንድ የሃይማኖት አባት ወይም መካሪ ሆነው የሰጡት አስተያየት ችግሩን አይቀርፍም የሚል ወቀሳም እያስከተለባቸው ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ መከላከያ ሰራዊት ሰሞኑን ባካሄደው ወታደራዊ ኦፕሬሽን ከአሸባሪው ኦነግ ሸኔ ጋር ተሰልፈዋል በተባሉ ኃይሎች ላይ ድል መቀዳጀቱን ገለጸ። የመከላከያ ሚኒስቴር ያወጣው መግለጫን ዋቢ አድርጎ የቻይናው የዜና አገልግሎት ሺንሁዋ እንደዘገበው በኦሮሚያ ክልል ምስራቅ ጉጂ ዞን ውስጥ ለ3 ቀናት በዘለቀ ጸረ ኦነግ ሸኔ ወታደራዊ ኦፕሬሽን የአሸባሪው ኦነግ ሸኔ ታጣቂዎች መሆናቸው በተጠረጠሩ ከ200 በላይ ታጣቂዎች መገደላቸውን፣ 22 ተጠርጣሪዎችን በቁጥጥር ስር መዋላቸውን፣ አሸባሪው ቡድን የዘረፋቸውን ብዛት ያላቸው ቁሶችን መያዛቸውን የመከላከያ መግለጫው ይገልጻል። ራሱን ከኦሮሞ ነጻ አውጪ ግንባር ኦነግ በመገንጠል የትጥቅ ትግልን እንደመረጠ ነገር ግን በምዕራብና በደቡብ ኦሮሚያ የሚገኙ አካባቢዎች እጅግ ዘግናኝ የሆኑ ኢሰብአዊ ድርጊቶችን እየፈጸመ መሆኑ የሚነገርለት ኦነግ ሸኔ በአሁኑ ወቅት ወደ 3000 የሚገመቱ ታጣቂዎች እንዳሉት መገመቱን የጠቀሰው የዜና አገልግሎቱም ኦነግ ሸኔና ህወሓት በኢትዮጵያ ሕዝብ ተወካዮች ምክር ቤት ካለፈው ግንቦት ጀምሮ በአሸባሪነት መፈረጃቸውን አውስቷል።
በብልጽግና ፓርቲ የአማራ ህዝብ ከስም በስተቀር ውክልና የለውም፣ ጠቅላይ ሚኒስትሩ ራሳቸውን በራሳቸው ያስመረጡበት ምርጫ ላይ አማራን የማይወክሉ ጭምር እንዲመረጡ ተደርገዋል ሲሉ ተቃውሞ ያቀረቡት አቶ ዮሐንስ ቧያለው በጠቅላይ ሚኒስትሩ መባረራቸው እየተወራ ነው። ደብዳቤው አቶ ዮሐንስ ቧያለው ከነሐሴ 12 ቀን 2012 ዓ.ም ጀምሮ የኢትዮጵያ ውጭ ግንኙነት ስትራቴጂያዊ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው ላበረከቱት አስተዋጽኦ እያመሰገንኩ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ ከኃላፊነት የተነሱ መሆኑን አስታውቃለሁ በማለት በጠቅላይ ሚኒስትር አብይ አህመድ ተፈርሞ የተሰራጨ መሆኑ ተገልጿል። የገዢው ብልጽግና ፓርቲን በፕሬዝዳንትነት እንዲመርጡ ምርጫውን በበላይነት የመሩት ጠቅላይ ሚኒስትር አብይ አህመድ የአማራ ክልል የቀድሞ ባለስልጣናትን ከ30 በላይ እንዲባረሩ በማድረግ በምትካቸው የሰሊጥ ሌቦችና ትላንትና አቶ መለስን ሲያወድሱ የነበሩና ዛሬ ደግሞ ጠቅላይ ሚኒስትሩ ከሌሉ አገር የለም ብለው የሚያወሩ አንዳንዶቹም ከአቶ በረከት በባሰም በአማራ ሕዝብ ላይ አማራ ሳይሆኑ የተሾሙ መሆናቸውን በመናገር በብልጽግና ፓርቲ ውስጥ የአማራ ሕዝብ ከስም በስተቀር ውክልና የለውም ያሉት አቶ ዮሐንስ ቧያለው ከያዙት ኃላፊነት ዛሬ በጠቅላይ ሚኒስትር አብይ አህመድ በተጻፈላቸው ደብዳቤ ከስልጣን መነሳታቸው የተገለጸ ነው። ደብዳቤውን አስመልክቶ እስከ ምሽት ድረስ አቶ ዮሐንስ ቧያለው በማህበራዊ ገጻቸው የጠቀሱት ነገር ባይኖርም በአማራ ጠሉ አገዛዝ ስርዓት ውስጥ የአማራ ሕዝብ ሰቆቃ ይቁም ለሚል ከአማራ ሕዝብ ጎን ለቆመ ሰው የተዘጋጀ የመጀመሪያው ጥፊ ነው በማለት አቶ ዮሐንስ ቧያለው ተባረውበታል የተባለ ደብዳቤ በማያያዝ ይፋ ያደረገችው መምህርትና ጸሐፊ መስከረም አበራ ቀጣዩ ደግሞ ከጥፊ የባሰም ሊሆን ይችላል። ሆኖም እንደ ደመቀ መኮንን፣ ብናልፍ አንዱዓለም፣ ተመስገን ጥሩነህ ሆነው ከሚያገኙት ማዕረግ ይልቅ እንደ ዮሐንስ ቧያለው ሆነው የሚያገኙት ጥፊ በስንት ጣዕሙ በማለት ለህዝብ መቆም ያለውን ዋጋ ገልጻለች። አቶ ዮሐንስ ለአብይ ቀርቶ ለመለስ ዜናዊ የማይመለሱ ልበ ሙሉ ሰው ናቸው። አቶ ዮሐንስ ገፊው ከበዛው የአማራ ህዝብ ጎን የመቆምን መልካም እድል መርጠዋልና ደስ ሊሎት ይገባል በማለት ከሹመት የተነሱበትን ደብዳቤ መሰረት አድርጋ በጻፈችው አስተያየት አስፍራለች። አብይ ሲሾምና ሲሽር ምን ማለት እንደሆነ የቆሙለት የአማራ ህዝብ አሳምሮ ያውቃል ያለችው መስከረም አበራ ከጎኑ በመቆሞ የከፈሉትን ዋጋ ይረሳ ዘንድ የአማራ ህዝብ ውለታ ቢስ አይደለም፣ የቆሙለት ህዝብ ሁሌ ከጎንዎት ነው። ይህም ደብዳቤ አባራሪው እንዳሰበው መቃለያዎት ሳይሆን በቁርጥ ቀን ከአማራ ህዝብ ጋር የመቆሞት መልካም ስም የታተመበት የክብር ልብስዎት ነው። የአማራ ህዝብ ያመሰግኖታል በማለት አስተያየቷን አስፍራለች። ጠቅላይ ሚኒስትሩ ጽህፈት ቤት አቶ ዮሐንስ ቧያለው ተባረሩበት የተባለውን ደብዳቤ ምክንያት በማድረግ የሰጠው ማብራሪያ የለም። አቶ ዮሐንስ ቧያለው የወልቃይትና ራያ ጉዳይ አለመመለሱ የአማራ ህዝብ ህገ መንግስቱ እንኳን ለማሻሻል የነበረው ተስፋ መዳፈኑንና በጀት ጭምር ለወልቃይት መከልከሉን በተመለከተ ህወሓት ነፍጠኛ እያለ ሊያሸማቅቅ የሚሞክረውን አሁን ደግሞ ጽንፈኛ በሚል በመለወጥ የኦሮሚያ ክልል ያወጣውን መግለጫ ተቃውሞ አስተያየታቸውን ማስፈራቸውን በክልሉ ምክር ቤት ስብሰባ ላይም ተቃውሟቸውን ማቅረባቸውን ጠቅሰን መዘገባችን ይታወሳል። እና አቶ ዮሐንስ ቧያለው አስቀድመው ጠባቂዎቻቸው እንዲነሱ ተደርጎ እንደነበር ጠቅሰን መዘገባችን ይታወሳል። ይህ ብሬ ወቅታዊ መረጃ ምንጭ ነው።
የአማራ ክልልን የሁከትና የትርምስ ቀጠና ለማድረግ የሽብር ድርጊት በሚፈጥሩ አካላት ላይ የማያዳግም እርምጃ እንደሚወስድ የክልሉ ርዕሰ መስተዳደር አስጠነቀቁ። ከቀናት በፊት በጎንደር ከተማ ውስጥ የተከሰተውን አሳዛኝ ድርጊትን በተመለከተም የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ እንደ ሀገር ከገጠመን ችግሮች ሙሉ በሙሉ ሳንላቀቅ ሃይማኖትን ምክንያት በማድረግ የእርስ በርስ ግጭት በክልላችን ውስጥ ለመፍጠር የሚጣጣሩ እኩይ አካላትን አንታገስም፣ ተገቢውን ክትትል አድርገን የማያዳግም እርምጃ እንወስዳለን ሲሉ አስጠንቅቀዋል። በማህበረሰቡ ዘንድ ከበሬታ በነበራቸው በባህላዊ ሕክምና እውቅና ያካበቱት አንድ የእስልምና እምነት ተከታይ አባት ስርዓተ ቀብር የተነሳ በተቀሰቀሰው ግጭት ለዘመናት ተከባብረው በኖሩ የጎንደር ከተማ የክርስትናና የእስልምና እምነት ተከታዮች መካከል ሃይማኖታዊ አንድምታ እንዳለው የሚያስመስል ግጭት እንዲፈጸም ያደረጉ ግለሰቦች ኢትዮጵያም እየተጋፈጠች የሚገኘው ቀውስን ለማባባስ የተሰነዘረ ሙከራ በመሆኑ ሊወገዝ ይገባል ያሉት ዶክተር ይልቃል ተመሳሳይ ችግሮች እንዳይከሰቱ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ለሰላም ዘብ እንዲቆሙ ሲሉ ጥሪ አቅርበዋል። ማክሰኞ ዕለት በጎንደር ከተማ በአንድ ትልቅ አባትም የቀብር ስነ ስርዓትን ተከትሎ በተነሳው ግጭትም በሁለቱም የእምነት ተከታዮች ዘንድ ሕይወታቸው ያለፉ ወገኖች የቀብር ስነ ስርዓታቸው እየተከናወነ ሲሆን ከእኩይ ተግባሩ ጀርባ ያሉ ኃይሎችን ለማደን ለፍርድ የማቅረብ ዘመቻም እየተካሄደ መሆኑን የክልሉ ኃላፊዎችም ተናግረዋል።
በጅጅጋ ከተማ ረብሻና ግጭት ተከስቷል በሚል የተሰራጨ ያለው መረጃ ሐሰተኛ ነው ሲል የሶማሌ ክልል አስታወቀ። በጅጅጋ ከተማ ረብሻና ግጭት ተከስቷል በሚል የተሰራጨ ያለው መረጃ ሐሰተኛ መሆኑን የሶማሌ ክልል የፖሊስ ኮሚሽን ኮሚሽነር መሐመድ ሐሰን ዛሬ ማምሻውን ገልጸዋል። ኮሚሽነሩ እንዳሉት በዛሬው ዕለት በጅጅጋ ከተማ ቀበሌ 04 አየር ደጋ በተሰኘው አካባቢ የጋራ መንገድ ላይ ኢፍጣር ፕሮግራም እንደነበር ጠቅሰው ከፕሮግራሙ መጠናቀቅ በኋላ ህዝቡ ወደ የመኖሪያ አካባቢው ሲመለስ ተቀላቅለው የገቡ አንዳንድ አካላት ረብሻ የማስነሳት ሙከራ ለማድረግ ቢሞክሩም በሰላም ወዳዱ ህዝብና በጸጥታ አካላት ሙከራቸው እንደተኮላሸና የተወሰኑትም በቁጥጥር ስር መዋላቸውን ጠቁመው በቀሪዎቹ ላይ ክትትል እየተደረገ ነው ብለዋል። ይህንን ተከትሎ የረብሻና የግጭት ጠማቂዎች በተለያዩ ማህበራዊ ድረገጾች በጅጅጋ ቤተ እምነት ላይ ጉዳት ደረሰ፣ ተቃጠለ የሚሉ ዘገባዎች የተሰራጨ መሆኑን ጠቅሰው ኃላፊው ይህ ፍጹም ሐሰትና ክልሉ ሰላም እንዳይሆን የሚፈልጉ አካላት ሴራ ነው ሲሉ ገልጸዋል። ይህንን እውነትም ማንኛውም ሰው ወደ ጅጅጋ በመደወል ጭምር ማረጋገጥ ይችላል ሲሉ የሶማሌ ክልል ፖሊስ ኮሚሽን ኮሚሽነሩ ጠቅሰዋል። የክልሉ ሰላምና መረጋጋት ለማወክ እንዲሁም ሁከትና ግርግር በመፍጠር ለዝርፊያና ለውንብድና የሚንቀሳቀስ የትኛውም አካል መንግስትና የጸጥታ መዋቅሩ የሚታገሱት ጉዳይ አይደለም ያሉት ኃላፊው ህዝቡ ከሐሰተኛ መረጃዎች ራሱን እንዲጠብቅ መልእክት አስተላልፈዋል። ይህ በእንዲህ እንዳለ ከትላንት በስቲያ በጎንደር የተፈጸመውን በሙስሊሞች ላይ ያነጣጠረ ጥቃት ለማጣራትና በጥቃቱ የተጠረጠሩ እየተያዙ ባለበት በዚህ ወቅት በዛሬው ዕለት መስጊድ ላይ የመሸጉ ወደ መከላከያ ሰራዊትና የተለያዩ ጸጥታ አካላት ላይ ተኩስ የከፈቱ ሰርጎ ገቦች መኖራቸውና ከነዚህ ውስጥ አንዳንዶቹ ከሌላ ክልል የመጡ መሆናቸው ከአካባቢው የሚወጡ መረጃዎች ይገልጸዋል። ጋዜጠኛ ጌታቸው ሽፈራው ጎንደርን በተመለከተ ዛሬ ይፋ እንዳደረገው ዓላማው ግልጽ ሆኗል። አሸባሪዎቹ ከመከላከያ ጋር ገጥመዋል። በዛሬው ዕለት ጎንደር ላይ ነዋሪው የጎንደር ሙስሊም የማይወክሉ አሸባሪዎች ቤትና ህንጻ ውስጥ ሆነው ንጹሃን ላይና የጸጥታ ኃይሉ ላይ ተኩስ ከፍተው ውለዋል። ቤት ውስጥና መስጊድ አካባቢ ሆነው በንጹሃን በመከላከያ ላይ ተኩስ ከከፈቱ መካከል ሶስቱ መያዛቸውን ገልጸዋል። በአሁኑ ወቅት ልደታ አካባቢ አንድ ህንጻ ውስጥ ሆነው መከላከያ ሰራዊቱ ላይ የሚተኩሱ አሉ ያለው ጋዜጠኛው አንደኛው ከሌላ ክልል የመጣ ሲሆን ሌላኛው ከዚሁ የሚኖር ተላላኪ መሆኑ ታውቋል። በመከላከያ ሰራዊቱ ህግ በማስከበር ላይ ይገኛል። በሙስሊምና ክርስቲያን መካከል የተፈጠረ ጸብ የለም። ዓላማው ግልጽ ሆኗል። አሸባሪዎች ከመንግስት ጸጥታ ኃይል ጋር በመታኮስ ላይ ናቸው። የሰሞኑን ጉዳይ ይዘው ግጭት ለመፍጠር ሲሰሩ የከረሙ ይህንን ኃላፊነት መውሰድ ይገባቸዋል። ከመንግስትና ህዝብ ጋር የገጠሙት አመዴ ሱቅ ሆነው ጥይት የሚተኩሱት አይደሉም። ይህን ዓላማ በሐሰት ሲያራግቡ የሰነበቱት የጎንደርና የአማራን ስም ሲያጠፉ የከረሙት ናቸው በማለት በከተማው ያለውን ሁኔታ ገልጿል። ደባርቅ ላይ ፓትሮል ላይ ሆነው ህግ ሲያስከብሩ የነበሩ የመከላከያ ሰራዊት አባላትን መስጊድ ውስጥ ሆነው ተኩሰው መግደላቸውን፣ ሀገራቸውን ለመጠበቅ ሲንከራተቱ የከረሙ ሁለት የመከላከያ ሰራዊት አባላት መሰዋታቸውን፣ ለዚህ ኃላፊነቱን የሚወስድ ማን ነው? ኃላፊነቱን የሚወስድ አካል መኖር አለበት፣ የግድ ነው ሲል መንግስት ህግ እንዲያስከብር ጥያቄ እየቀረበ መሆኑን ጠቅሷል። ከትላንት በስቲያ በጎንደር ከቀብር ስነ ስርዓት ጋር በተገናኘ ይህንን ምክንያት በማድረግ በእስልምና እምነት ተከታዮች ላይ የተወሰደውን ጥቃትና ጥቃቱ እንዲሰፋ የመንግስት የጸጥታ ኃይሎች ኃላፊነታቸውን አለመወጣት ችግሩን አባብሶታል። በሞቱት ንጹሃን ተጠያቂዎች በሙሉ ለህግ ይቅረቡ የሚል ጥያቄ እየቀረበ ባለበት በዚህ ወቅት ችግሩን ወደ ሌላ መልክ ለማምራት ትላንት በአዲስ አበባ የተደረገው ተቃውሞና ይህንኑ መሰረት በማድረግ ዛሬ በመከላከያ ሰራዊቱ ላይ እስከ ሌሊት ድረስ ጎንደር ላይ ተኩስ ይሰማ እንደነበር ለማወቅ ችለናል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የሞባይል ማስፋፋት ፕሮግራም ጨረታን ያሸነፈው የኬንያው ሳፋሪኮም ለፕሮግራሙ ማካሄጃ የሚውል ብድር ማግኘቱን ገለጸ። ቢዝነስ ዴይሊ አፍሪካ እንደዘገበው ሳፋሪኮም በኢትዮጵያ የጀመረው የሞባይል የስራ እንቅስቃሴን ለማከናወን ይረዳው ዘንድ ኬንያ ካሏት ግዙፍ ባንኮች መካከል አንዱ የሆነው ስታንዳርድ ቻርተር ባንክ ኬንያ 400 ሚሊዮን የአሜሪካን ዶላር ወይም 46.3 ቢሊዮን የኬንያ ሺሊንግ ለሳፋሪኮም ማበደሩ አስታውቋል። ሳፋሪኮም በኢትዮጵያ የሞባይል ማስፋፊያ ፕሮጀክት ለማከናወን የ850 ሚሊዮን የአሜሪካን ዶላር ወይም የ98.3 ቢሊዮን የኬንያ ሺሊንግ ያስጠየቀው ሲሆን ይህንን የክፍያ ክፍተት ለማሙላት የትኞቹ አበዳሪ የገንዘብ ተቋማት ተሳትፎ እንዳደረጉ ለጊዜው አላብራራም። አብዛኛው ግብይቱን በኬንያ ሺሊንግ የሚያከናውነው የኬንያው ሳፋሪኮም ቴሌኮም ኩባንያ አገልግሎቱን ተግባራዊ ለማድረግ ከወሰዳቸው ብድሮች መካከል በኢትዮጵያ ውስጥ ሊያካሂደው ለወጠነው የሞባይል ማስፋፊያ ፕሮጀክት የተበደረው ገንዘብ ብዛቱ ከፍተኛ መሆኑን ቢዝነስ ዴይሊ ጠቅሷል። የኬንያው ሳፋሪኮም በኢትዮጵያ ለሚያደርገው የሞባይል ማስፋፋት ፍቃድና ኢንቨስትመንት የአገር ውስጥና የውጭ አበዳሪዎችን ጣልቃ ገብነት የሻ ሲሆን ከውጭ ገንዘብ አበዳሪዎች መካከል የአሜሪካው ዓለም አቀፍ የልማት ፋይናንስ ኮርፖሬሽን DFC ለሳፋሪኮም 500 ሚሊዮን ዶላር ወይም 57.8 ቢሊዮን ሺሊንግ ያበድራል ተብሎ በከፍተኛ ደረጃ የተጠበቀ ቢሆንም የአሜሪካ አስተዳደር በሰሜን ኢትዮጵያ ከሚካሄደው ጦርነት ጋር በተያያዘ ለሳፋሪኮም ሊሰጥ የነበረው ብድርን ማዘግየቱ ተመልክቷል።
በአዲስ አበባ ትምህርት ቤቶች ውስጥ የኦሮሚያ ክልል ባንዲራ የተሰቀለበትን አንድ ትምህርት ቤት እየጎበኙ የነበሩ የባልደራስ አመራሮች ለሰዓታት ታግተው መለቀቃቸውና ንብረታቸው መቀማቱ ተገለጸ። የባልደራስ እውነተኛ ዲሞክራሲ ፓርቲ ባልደራስ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉና የፓርቲው ረዳት የጽህፈት ቤት ኃላፊ ወይዘሮ ቀለም ስዩም እንዲሁም የካሜራ ባለሙያው ሱራፌል አንዳርጌ ትላንት በፖሊስና ሲቪል ደህንነቶች ለሰዓታት ታፍነው መቆየታቸውን፣ የዚህ ምክንያቱም በአዲስ አበባ ትምህርት ቤት የተሰቀለ ህገወጥ የኦሮሚያ ክልል ሰንደቅ ዓላማን በቪዲዮ ቀርጸው እንደነበር ጠቅሷል። ፓርቲው ዛሬ ባወጣው መግለጫ አመራሮቹ በአዲስ አበባ መንግስታዊ ትምህርት ቤቶች ከሰንደቅ ዓላማ ጋር በተያያዘ የተደረገ ያለውን ለመመልከት በየካ ክፍለ ከተማ ወረዳ 12 ካራሎ ቅድመ መጀመሪያ አንደኛ ደረጃ ትምህርት ቤትን በመጎብኘት ላይ ያሉ በርካታ ፖሊሶችና የደህንነት አባላት እንዳገቷቸው ገልጿል። በትምህርት ቤቱ ውስጥ የተሰቀለን የኦሮሚያ ክልላዊ ሰንደቅ ዓላማ አርማ ተመልክተው ርዕሳነ መምህራንና ጥቂት የተማሪዎችን ወላጆችን ማነጋገራቸውን፣ ርዕሳነ መምህራኑ ሰንደቅ ዓላማውን እንዲሰቅሉ ተማሪዎች በኦሮምኛ እንዲያዘምሩ ከበላይ አካል የቃል ትዕዛዝ እንደተሰጣቸው የገለጸው ይኸው መረጃ የተማሪዎች ወላጆች በበኩላቸው ያለፈቃዳቸው ልጆቻቸው በማያውቁት ቋንቋ እንዲዘምሩ መገደዳቸውን ተናግረዋል። እነኚህ አስተያየቶች የተቀረጹበት ፊልም የአዲስ አበባ ፖሊስ አባላትና የመንግስት ደህንነቶች ነጥቀው የወሰዱ ሲሆን በከተማዋ የመንግስት ትምህርት ቤቶች ያለው አርማ የመስቀልና ተማሪዎችን በኦሮምኛ የማስዘመር እንቅስቃሴ የኦህዴድ ብልጽግና መንግስት ከሚመራበት ህገ መንግስት ውጪ ነው ሲል ባልደራስ ድርጊቱን ጠቅሷል። ይህ በእንዲህ እንዳለ የገዢው ብልጽግና ፓርቲ ደጋፊዎችና አንዳንድ አክራሪዎች በጎንደር በእስልምና እምነት ተከታዮች ላይ ያነጣጠረውን ጥቃትና ችግሩን ሆን ተብሎ ሃይማኖታዊ መልክ ለመስጠት የሚደረገውን ሙከራ እንደ ፋኖ ሁሉ የባልደራስን አመራሮችና ባልደራስን እንደ ፓርቲ ተጠያቂ የሚያደርጉ በማህበራዊ ሚዲያ የጥላቻ ቅስቀሳዎች ዛሬም ድረስ ያልተቋረጡ ሲሆን ትላንት የኦሮሚያ ክልል ቃል አቀባይ ሳይቀር የባልደራስን መግለጫ አያይዘው እጃቸው ሊኖርበት ይችላል የሚል ውንጀላ ማቅረባቸውን ጠቅሰን መዘገባችን ይታወሳል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በቅርቡ አዲስ አበባን የኦሮሚያ አካል በማድረግ ኦሮሚያ ከዓለም ሶስተኛ የዲፕሎማሲ መዳረሻ ነች በማለት አዲስ አበባ የኦሮሚያ ክልል ንብረት በማድረግ የሰጡት አስተያየት መነጋገሪያ ሆኖ እንደነበር ይታወሳል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ የኦሮሚያ ክልል በአዲስ አበባ ከተማ አስተዳደር አማካኝነት በርካታ የአዲስ አበባ ነባር ስያሜዎችን በመለወጥ በኦሮመኛ ስያሜ በመተካት ከቅርብ ጊዜ ወዲህ ደግሞ በአዲስ አበባ የተለያዩ ትምህርት ቤቶች ውስጥ ተማሪዎችን በሁለት በመክፈል ኦሮመኛ የሚዘምሩ ተማሪዎችና የኢትዮጵያን ሕዝብ መዝሙር የሚዘምሩ ተማሪዎችን ማድረጉ በተማሪዎች ስነ ልቦና ላይ የሚያሳድረው ተጽዕኖ አለ የሚል ወቀሳ እየቀረበ እንደነበር ይታወሳል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ከገዢው ፓርቲ ልሳን ፋና ጋር ባደረገው ቃለ መጠይቅ ይህንን ጉዳይ በማንሳት ጉዳዩ አንድ ቋንቋን የመደገፍ ያለመደገፍ ሳይሆን የመብት ጥያቄ መሆኑና በልጆች ላይ ጫና በማሳደር በአንድ አገር ውስጥ የብሔራዊ ሰንደቅ ዓላማን የተወሰኑ ተማሪዎች እንዲዘምሩ፣ ሌሎቹ ህጻናት ደግሞ በኦሮሚያ ክልል ሰንደቅ ዓላማ ፊት በመቆም የክልሉን መዝሙር የተባለ እንዲዘምሩ የተደረገበት ሂደት አግባብ እንዳልሆነ ጠቅሶ ተቃውሞ ማቅረቡ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የሲዳማ ብሔረሰብ እያከበረ የሚገኘው የፊቼ ጨምበላላ አዲስ ዓመት ክብረ በዓል የአንድነትና የፍቅር እንዲሁም የመተባበር በዓል ነው ሲሉ የክልሉ ፕሬዝዳንት ገልጸዋል። የፊቼ ጨምበላላ በዓል የአንድነትና የፍቅር እንዲሁም የመተባበር በዓል ነው ሲሉ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በሲዳማ ብሔረሰብ የሚከበረውን ፊቼ ጨምበላላ አዲስ ዓመት ክብረ በዓል አስመልክቶ ዛሬ በተዘጋጀው ዝግጅት ላይ ገለጹ። የክልሉ ፕሬዝዳንት የፊቼ ጨምበላላ በዓል በሲዳማ የባህል አዳራሽ እየተከበረ ባለበት ወቅት እንደተናገሩት የፊቼ ጨምበላላ በዓል አሁን ላይ የዓለም ቅርስ ሆኗል። በዓሉ ትውልድን የሚያስቀጥል፣ የተበላሹና የተሳሳቱ ነገሮችን ለማረም እድል የሚሰጥ፣ ለታላላቆች ክብር የሚሰጥበት የእርቅ፣ የሰላም፣ የአንድነትና የአብሮነት በዓል ነው ሲሉ ገልጸዋል። ወደ አዲሱ ዓመት ስንገባ ቂምና ቁርሾና አለመግባባቶችን አስወግደን በንጽህና በፍቅር ልብ መሻገር አለብን ያሉት አቶ ደስታ የሲዳማ ክልል ባህል ቱሪዝምና ወጣቶች ቢሮ ኃላፊ አቶ ጀጎ አገኘው በበኩላቸው ባለፉት 2 ዓመታት በኮሮና መከሰት ምክንያት በዓሉ በአደባባይ በህብረት ባለመከበሩ ቁጭት መፍጠሩን በመግለጽ አሁን ላይ ያ ሁሉ አልፎ በዚህ መልኩ ለመከበር በመብቃቱ ደስታ እንደፈጠረባቸው ተናግረዋል። በዓሉ ወደ አዲስ ዓመት መሸጋገሪያ ብቻ ሳይሆን በርካታ አዎንታዊ በረከቶች ይዞ መምጣቱን ተናፋቂ ያደርገዋል ያሉት ኃላፊው በመድረኩ የፌዴራል መንግስት፣ የመንግስት የስራ ኃላፊዎች፣ ታዋቂ አርቲስቶች፣ ተጋባዥ እንግዶችና በርካታ ወጣቶች ተካፋይ የሆኑ ሲሆን የሐዋሳ ዩኒቨርሲቲ ምሁራን የፍቼ ጨምበላላ እሴቶች ላይ ጥናታዊ ጽሑፍ አቅርበው ውይይት መደረጉም ተጠቅሷል። በዓሉ ዛሬና በነገው ዕለት የሲዳማ ብሔረሰብ አዲስ ዓመት ወይም ፍቼ ጨምበላላ የሚከበር ሲሆን ይህንኑ በዓል ለማክበር የመከላከያ ሚኒስትር ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ሲዳማ ክልል ከገቡ ከፍተኛ ባለስልጣናት መካከል አንዱ መሆናቸውን የክልሉ መገናኛ ብዙሃን ጠቅሷል። በዚህ አጋጣሚ የፍቼ ጨምበላላ በዓል ለምታከብሩ እንኳን ለፍቼ ጨምበላላ ደረሳችሁ እያልን መልካም ምኞታችንን እንገልጻለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ሱዳን ውስጥ የተከሰተውን የፖለቲካ ትኩሳትና ያለመረጋጋትን ለማርገብ ተፋላሚ ወገኖች በቅርቡ በክብ ጠረጴዛ ዙሪያ ሊወያዩ መሆናቸው ተገለጸ። በሱዳን የሚታየው ትርምስን ለመጠገን የሰላማዊ የመፍትሄ መንገድን በማፈላለግ ላይ የሚገኘው የአፍሪካ ህብረት ልዩ መልእክተኛ የሆኑት መሐመድ ኢልሐሰን በሱዳን ውስጥ ግልጽና ፍትሃዊ የሆነ ውይይት ለማካሄድ ከፊታችን ግንቦት 10 እስከ ግንቦት 12 የሚዘልቅ ሀገራዊ ውይይት ለማካሄድ ከስምምነት ላይ ተደርሷል ብለዋል። ውይይቱም እንዲከናወን የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን በእንግሊዝኛው ምህጻረ ቃል ኢጋድ ከፍተኛ ጥረት ማድረጋቸው ተመልክቷል። በሱዳን የተባበሩት መንግስታት ልዩ ልዑክ የሆኑት ቮልከር ፔርተስ በሱዳን ያለው ወቅታዊ የፖለቲካ ቀውስ በአስቸኳይ ምላሽ ካላገኘ በሱዳን ውስጥ የከፋ ያለመረጋጋት ሊፈጠር ይችላል ማለታቸውን ተከትሎ በወታደራዊ ስልጣን የሽግግር ክንፍ ዋነኛ ዘዋሪ የሆኑት ሌተና ጀነራል አብዱል ፈታህ አልቡርሃን ዝም ብለው ስራዎትን ካላካሄዱ በመጡበት መንገድ እሸኞታለሁ በማለት ማስጠንቀቃቸው ይታወሳል። የቀድሞው ጠቅላይ ሚኒስትር ሐምዱክን ከስልጣን አስወግደው በቁም እስረኝነት እንዲቆዩ ያደረጉት የመፈንቅለ መንግስቱ ሙከራው ዘዋሪው ጀነራል አብዱል ፈታህ ከአገር ውስጥናም ከውጪ ኃይሎች ብርቱ ተቃውሞ በማስተናገድ ላይ ይገኛሉ።
በጎንደር የተፈጸመውን ድርጊት በማውገዝ አብን ባወጣው መግለጫ ከሙስሊምና ክርስቲያን እምነት ተከታዮችም ንጹሃን መገደላቸውን ገለጸ። በሀገር አቀፍ ደረጃ እያደገ የመጣውን የሃይማኖት አክራሪነት መንግስት ለጉዳዩ ትኩረት አለመስጠቱ አሳሳቢ ደረጃ እንዳደረሰው ገልጿል። የአማራ ብሔራዊ ንቅናቄ አብን በጎንደር ከተማ የተፈጠረውን ችግር አስመልክቶ ችግሩ ከተከሰተበት ሰዓት ጀምሮ እስከ ዛሬ ጠዋት ድረስ ያለውን መረጃ ካሰባሰበና ሁኔታዎችን ከገመገመ በኋላ ዛሬ የወጣ መግለጫ በጎንደር ከተማ ሰሞኑን በተፈጠረው ችግር የሆስፒታል ምንጮች እንደገለጹት የ10 ሙስሊም ወገኖችና የ4 ክርስቲያኖች ሕይወት እንደቀጠፈ፣ ቀላል የማይባል ቁጥር ያለው የሙስሊም ወገኖቻችን የንግድ ተቋማት እንደተዘረፉና እንደተቃጠሉ መረዳት ችለናል ያለ ሲሆን ድርጊቱን አውግዟል። የቆሰሉ ሰዎች ከመኖራቸው አንጻር የሟች ወገኖች ቁጥር ከዚያም ሊያሻቅብ እንደሚችል ይገመታል። የአማራ ብሔራዊ ንቅናቄ በጎንደር ከተማ በተፈጠረው ችግር ሕይወታቸውን ላጡና የአካል ጉዳት ለደረሰባቸው ወገኖቻችን፣ ሀብትና ንብረታቸውን ለወደመባቸው የጎንደር ከተማ ሙስሊም ወገኖቻችን የተሰማውን ልባዊ ሐዘን ይገልጻል። የአብን አመራር አባላት ጉዳት ከደረሰባቸው ወገኖቻችን ጋር የሐዘን ተካፋይ መሆናችንን እየገለጽን ለተጎጂ ቤተሰቦች መጽናናትን፣ ለቆሰሉ ወገኖች ደግሞ ፈጣሪ ምሕረት እንዲልክላቸው በጎ ምኞታችንን እየገለጽን ተጎጂዎችን መልሶ ለማቋቋም በሚደረገው ጥረት አባላትና ደጋፊዎቻችን በማስተባበር የበኩላችንን እንወጣለን ሲል ገልጿል። በታሪካዊቷ የጎንደር ከተማ በሙስሊም ሆነ በክርስቲያን አማኞች ላይ የተፈጸመው የእኩያን የወንጀል ድርጊት አጥብቀን እናወግዛለን ያለው አብን አስቸኳይ ምርመራ ተደርጎ በችግሩ የተሳተፉና ኃላፊነታቸውን ያልተወጡ የመንግስት አካላት ሁሉ ሕግ ፊት እንዲቀርቡና ለፈጸሙት ወንጀልም ተመጣጣኝ ሕጋዊ እርምጃ እንዲወሰድባቸው ጥሪ እናቀርባለን ብሏል። ይህ የጥፋት ድርጊት የጎንደርንም ሆነ የአማራን ሕዝብ እሴትም ሆነ የትኛውንም የሃይማኖት ተቋም የማይወክል የወንጀል ድርጊት እንደሆነ እናምናለን። የጎንደር ከተማ የሃይማኖት አባቶችና የሀገር ሽማግሌዎችም ችግሩን መርምረው መፍትሄ በማፈላለግ ሂደት ውስጥ የድርሻቸውን እንዲወጡ ተስፋ አለን ሲል ገልጿል። በጎንደር ከተማ ሰሞኑን የተፈጠረው ችግር መነሻው በከተማው በተለይም አዲስ ዓለም የሙስሊም መካነ መቃብርና በአበራ ጊዮርጊስ ቤተክርስቲያን አካባቢ በነበረ ቆየት ባለ የይዞታ ይገባኛል ጥያቄ ጋር አያይዞ በእስልምናና በክርስትና እምነት ተከታዮች መካከል ግጭት እንዲፈጠር የሚፈልጉ አካላት የቀሰቀሱትና ያባባሱት መሆኑን እንገነዘባለን ያለው አብን በሀገራችንና በአማራ ክልል በርካታ አካባቢዎች ከቅርብ ጊዜያት ወዲህ በአምልኮ ስፍራዎች አካባቢ የሚነሱ የይዞታና ወሰን ይገባኛል ጥያቄዎች እየበዙና በተለያዩ አካባቢዎች የመካረርና አልፎ አልፎም የግጭት መንስኤ እየሆኑ እንደመጡ አብን ይገነዘባል ብለዋል። እንኳንም ዘንቦብሽ እንዲያውም ጤዛነሽ እንዲሉ በጉዳዩ ላይ የሃይማኖት አክራሪዎች ሴራና ጉዳዩ የከሰረ ፖለቲካ ዓላማቸው መጠቀሚያ ማድረግ የሚፈልጉ ኃይሎች ፍላጎት እየተጨመረበት ለሕዝባችን አንድነትና ሰላም ከፍተኛ የስጋት ምንጭ ለመሆን ጫፍ መድረሱን፣ ስለዚህ የአማራ ብሔራዊ ክልላዊ መንግስት መሰል ችግሮች ባሉባቸው አካባቢዎች ያሉ ችግሮችን ከስረ መሰረቱ ለመቅረፍ ተጨባጭ የተግባር እርምጃ እንዲወስድ ጥሪ እናቀርባለን ብለዋል። በመሰል ወንጀሎች ውስጥ ተሳትፎ በማድረግ የአማራን ሕዝብ ሰላም ለመንሳት የሚሞክሩ ኃይሎችም እግር በእግር ተከታትሎ ሕግ ፊት እንዲያቀርብ አብን በአጽንኦት ጥሪውን ያቀርባል ያለ ሲሆን በዚህ ጉዳይ ላይ ከክልሉም ሆነ ከፌዴራል መንግስቱ ጋር በትብብር እንሰራለን ሲል ገልጿል። በሀገር አቀፍ ደረጃ እያደገ ያለው የሃይማኖት አክራሪነትና መንግስት ለጉዳዩ የሰጠው ትኩረት ማነስ ችግሩን እንዳባባሰው እንረዳለን ያለው አብን አንዳንድ የሃይማኖት አመራሮችና መምህራን የሚያደርጉት ለከት ያጣ የጥላቻ ቅስቀሳም ሃይማኖትን ሰበብ ላደረጉ ግጭቶች መበራከት ከፍተኛ አስተዋጽኦ እንዳለውና መንግስትም ጥብቅ ክትትልና እርምጃ እንዲወስድ እናሳስባለን ብለዋል። በአማራ ክልል እየተከሰቱ ያሉ ሃይማኖትን ሰበብ ያደረጉ ግጭቶች በአገር አቀፍ ደረጃ እየተደረገ ያለው ቅስቀሳ ነጸብራቅ መሆናቸውን ጠቅሶ መላው አማራ ህዝብ የክርስትና፣ እስልምናና የአይሁድ እምነቶች ተከባብረው ለሺህ ዓመታት የኖሩበት፣ ለህዝባቸውም የሃይማኖት አጥር ሳይገድበው ተዋዶ ተጋብቶ ተዋልዶና አንተ ትብስ አንተ ትብሽ ተባብሎ የኖረ ህዝብ ነው። ይህንን የህዝባችንን ሰላማዊ ታሪካዊ መስተጋብር የማይፈልጉ ውጫዊ ኃይሎች ችግሮችን በማጋጋል ሃይማኖትን ሰበብ ያደረጉ ግጭቶች ለመፍጠር የማይፈነቅሉት ድንጋይ እንደሌለ በሞጣና በጎንደር ከደረሰው ችግር ተገንዝበናል በማለት ሁሉም ጉዳይ የሚመለከታቸው ኃይሎች ለሰላም እንዲሰሩ ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።